የበርበራ ወደብን ከኢትዮጵያ ጋር የሚያገናኘው የመጀመሪያ ምዕራፍ የመንገድ ግንባታ ፕሮጀክት በሀርጌሳ የመሰረተ ድንጋይ በማስቀመጥ ተጀምሯል።
ይህ የመንገድ ግንባታ 90 ሚሊዮን ዶላር ወጪ የሚደረግበት ሲሆን በ2 ዓመታት ውስጥም ተገንብቶ ለስራ ክፍት ይሆናል። ይህ መንገድ ሲጠናቀቅ እንግዲህ የሁለቱን ወገኖች የእርስ በርስ ግንኙነት ያጠናክረዋል።
ወደቡን ከኢትዮጵያ ጋር የሚያገናኘው መንገድ ሲጠናቀቅ የኢትዮጵያን ወጪ ገቢ ንግድን ለማቀላጠፍ እንደሚያግዝ በሶማሌላንድ የኢትዮጵያ ቆንጽል ጄኔራል አምባሳደር ሸምሰዲን አህመድ ተናግረዋል።
ኢትዮጵያ ኢኮኖሚ እያደገ የመጣ ነው እና በአንድ ወደብ ወይም በሁለት ወደብ ተወስኖ የሚቀር አይደለም። የኢትዮጵያ ጂኦግራፊ ደግሞ እንዳያችሁት በጣም ሰፊ ነው። ሰሜን፣ ምዕራብ፣ ምስራቅ፣ ደቡብ አለ እና እንደየ ሁኔታው ለአካባቢው የቀረበውን port ኦቹን መጠቀም ለኢኮኖሚያችን እድገት፣ ለኢኮኖሚያችን መስፋፋት እጅግ ጠቃሚ ነው።
ይህንን ወደብ እንደ አማራጭ መጠቀም የህዝብ ለህዝብ ግንኙነቱን ያጠናክረዋል ያሉት ደግሞ የሱማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፋ መሐመድ በተለይ ለሱማሌ ክልል ልዩ ጥቅም አለው ብለዋል።
የሶማሌ ክልል በተለይም ጅጅጋ፣ አሁን ጅጅጋና አካባቢዋ ለሀርጌሳ ቅርብ ነው እና ለዚህ ለበርበራ በጣም ቅርብ ነው እንደምታውቂው። እና በአጠቃላይ የዚህ የሶማሌላንድ ኢኮኖሚ በአብዛኛው በእኛ ትልቁ market ገበያው የሶማሌ ክልልና ከዛ ባሻገር ያሉ የኢትዮጵያ ክፍሎች ናቸው እና ከምን በኢትዮጵያ ውስጥ ካሉ ክልሎች ከማንም በላይ በዚህ የኮሪደር መከፈት የሚጠቀመው ደግሞ የሶማሌ ክልል ይሆናል ማለት ነው። ከፍተኛ የሆነ ትራፊክ በዚህ ጋር የሚያልፈው፣ የንግዱ ማህበረሰብ interaction ይሰፋል እና አዳዲስ ከተሞች ሊመሰረቱ ይችላሉ በየመንገዱ።
በሶስት ምዕራፎች የተከፈለው የመንገዱ ግንባታ ከበርበራ ወደብ እስከ ቶጎ ጫሌ የሚደርስ ሲሆን 234 ኪሎ ሜትር ርዝመት አለው። የመንገዱ 400 ሚሊዮን ዶላር ወጪ የሚሸፈነው በአቡዳቢ የልማት ፈንድ ነው። በስነ ስርዓቱ ላይ የተገኙት የሶማሌላንድ ፕሬዚዳንት ሙሴ ቢሂ አብዲ መንገዱ ለምስራቅ አፍሪካ እድገት ያለውን ፋይዳ አንስተዋል።
የበርበራ መተላለፊያ እውን መሆን የምስራቅ አፍሪካ ሀገራትንና ሕዝቦችን ግንኙነት ያጠናክራል። ይህ እንዲሳካ ምንጊዜም እንሰራለን።
ኢትዮጵያ፣ ሶማሌላንድና የዱባዩ ዲፒ ወርልድ የበርበራ ወደብን በጋራ ለመጠቀም እንደተስማሙ ይታወሳል። በዚህ ስምምነት መሰረትም ኢትዮጵያ 19% ድርሻ ሲኖራት ሶማሌላንድ 30 በመቶና ቀሪውን 51% የዱባዩ ዲፒ ወርልድ ያስተዳድረዋል።